Guys, welcome back እናቱ ዛሬም እንደተለመደው በአዲስ ቪዲዮ ተመልሰናል። የዛሬው ቪዲዮአችን ያለነው ኢታሊ ነው። ኢታሊ ቬኒስ የፍቅር ሀገር ትላለች እና guys አሁን ልንወጣ ነው። ባለፈው ቪዲዮ እንዳሳየኋችሁ ቬኒስ በጣም የሚገርም ደስ የሚል ሀገር ነው። ጽድት ያለች ሀገር ነች። መታችሁ መዝናናት መጎብኘት አለባችሁ ብያችኋለሁ። ዛሬ ደግሞ boat ላይ ዞር ዞር እያለን ሀገሪቷን እናያለን። የባለፈው ቪዲዮ ላይ ቤልጅየም የነበርኩ ጊዜ የተናገርኩት ነገር አለ። አንድ ሀገር ስትሄዱ ማየት ማድረግ ያለባችሁ ነገር ሶስት ነገር ቢያንስ ማድረግ አለባችሁ ብያችሁ ነበር። ከሶስቱ አንዱ ምንድን ነው? ሀገሪቷን ዞር ዞር እያለ አቀማመጧን፣ አየሯን፣ ሁኔታዋን ማየት መጎብኘት ነው። ሁለተኛው ምግቦችን መሞከር ነው ብያችሁ ነበር። ሶስተኛው shop ማድረግ ነው። So እኛ ደግሞ ዞር ዞር እያለን ዛሬ በመርከብ ታሪካዊ የሆኑ በጣም old ትልቅ እድሜ ያስቆጠሩ building ኦች አሉ። በጣም ታዋቂ የሆነ bridge አለ። Maybe ሰዓት ካለኝ ወደዛም ሄጄ ላሳያችሁ እችላለሁ፣ አይታወቅም። Anyway guys, like, share, subscribe አድርጉ። Let's go። እንዴት ነው እንዴት ነው አለባበሳችን እንደዚህ ነው። ሆቴሌን እያሳየኋችሁ ለማንኛውም እንዲዳ ያረፍኩበት ሆቴል የሚገርም አሁን የነበርኩበት ማለት ነው። ሂልተን በጣም huge ነው። ልጠፉ ሁሉ ትችላላችሁ እዚህ ገብታችሁ። ይሄ by the way የዚህን ፎቶ አሳያችኋለሁ። ከጀርባ ቅድም ፎቶ የተነሳሁበት ከተማው ላይ ያሉ picture ኦች ናቸው። ይሄ ቬነስ ነው። በቃ የድሮ አቀማመጦች፣ ፋብሪካዎች ምናምን ኢታሊያን የምትኖሩ ሰዎች maybe ልታውቁት ትችላላችሁ። ከዚህ በፊት መታችሁም ከሆነ እድ ሮሌክስ Jesus ስንት ነው አሁን አንድ ሰዓት? እነዚህ አሁን የአስራ ምናምን ሺህ ፓውንድ ሰዓቶች ናቸው። መርከባችን መታለች። By the way በየ30 ደቂቃው ነው የምንመጣው መርከብ። አንዴ ትከፍላላችሁ፣ እንደፈለጋችሁ መመላለስ ትችላላችሁ። 15 ፓውንድ ነው የምትከፍሉት፣ 15 ዩሮ። ሰው ትመላለሳላችሁ፣ ሰው ታደርሳለች፣ ሰው ትመልሳለች። እንዳልኳችሁ እንደ ኡበር ነች። አሁን እየወረደ ነው ሰው። ላሳያችሁ። እዛ ጋር እነዚህ እየወረዱ ነው። እዚህ ጋር ሰልፍ ትይዛላችሁ፣ ከዛ እንገባለን ማለት ነው። ኢታሊ ቬነስ ይሄ ሂልተን እያያችሁት ነው። በየተለያየ ሰዓት ነው የምትመጣው መርከቧ። So አንዴ ነው የምትከፍሉት። እንደ ኡበር ነች። እድል ነው ያው ሞላ ተባለን guys፣ ምንም ማድረግ አይቻልም። ሞላ ተብለናል። ሄዱ። አሁን እንጠብቃለን ቀጣይ እስኪመጣ። ትርፍ አይጭንም ምናምን እኮ ልትሉ ትችላላችሁ። ሀገር አይደለም። የሰው ልጅ ግን ዝም ብሎ እየተዝናና አይኖርም። መተናላ ወደሚል በቃ እየተዝናና መኖር የምን መጨነቅ። አንዳንድ ሰው በጣም ነው የሚገርመው። የምንኖረው ለማን ሆነና እንዲህ ፏ ብለህ ትመጣለህ። በቃ እስከ መቼ ገንዘብ በ20 ዓመት ምናምን መዝናናት በ20 ዓመት ያራዳ ልጅ። ከ30 ደቂቃ በኋላ መርከባችን መጥቶ ገብተናል። So አሁን ወደ ጉዟችን ነው የምንሄደው። እንዳልኳችሁ time ያለ ይመስለኛል። ዞር ዞር እያልን ከተማዋን ማየት ነው በመርከብ። ይሄ ደግሞ ከነ መኪናችሁ ከመጣችሁ መኪናችሁንም እናንተን ጭኖ ነው የሚሄደው። ገንዘብ ካለ በሰማይም በምድርም በውሃም መንገድ አለ ይላል እዚህ ጋር። እንደዚህ አይነት trip በቃ በ life አይቻላል። በጣም የተደሰትኩበት trip። So guys, እንደምታውቁት ያለሁት ኢታሊ ነው። እንዳልኳችሁ የተነሳሁት ይሄ እዚህ ጋር የምታዩት የቬነስ map ነው። በውሃ የተከበበች ነው። እዚህ ጋር ውሃ ነው፣ እዚህ ጋር ውሃ ነው፣ እዚህ ጋር ውሃ ነው። እዚህ ጋር ነበር ቅድም የተነሳሁት። ስነሳ እንዲ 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 መጥቼ አሁን ያለሁት እዚህ ጋር ነው። ይሄ ላይ እንደ central ነገር ነው። ብዙ ነገሮች አሉት እዚህ ውስጥ። I think bridge የተባለውም እዚህ ነው ያለው። አሁን ገብቼ አሳያችኋለሁ። ከተማውን ውስጡን ዞር ዞር እንላለን። Boat ትይዛላችሁ፣ በ boat ትመጣላችሁ። የሆነ ደቂቃ ነው ልዩነቱ፣ 15 ደቂቃ፣ 10 ደቂቃ በየቦታ ያቆማችኋል። እኔ አሁን እዚህ ጋር ነው የቆምኩት። ዞር ዞር እያለን ምግብ አዝዣለሁ። እዚህ ጋር አሁን ላዛኛ እሱ እስኪመጣ ነው። እሱም በልቼ እሄዳለሁ። ዞር ዞር እንላለን። ተከታተሉ። ላዛኛ ነው ያዘዝኳት። ላዛኛዋ ይህች ነች guys። እዚህ ጋር ደግሞ ዳቦ ነው፣ ብስኩትም አለ። Anyway ቀመስ አድርገን እንሄዳለን ወደ town ኣችን። ያው ላዛኛ አንዱ ባህላዊ የኢታሊ ምግብ ነው። ከፒዛ ቀጥሎ አንደኛው ይሄ ነው እና በጣም አሪፍ ነበረ። በጣም ይጣፍጣል። ከመጣችሁ መሞከር ያለባችሁ አንዱ ላዛኛ ነው። ፒዛም እንደዛው፣ ቅድም ፒዛ ነበር የበላሁት ምሳ። So ሌላ እንሞክራለን ያልኳችሁ ምንድን ነው፣ ያው ቦታውን አሳያችኋለሁ። አንዱ travel ስታደርጉ ማድረግ ያለባችሁ ነገር እሱ ነው ብያችኋለሁ። ሶስተኛው ምን ነበር? Shop ኡን እናየዋለን። መግዛት ያለብን ነገር ካለ እንገዛለን፣ ካልሆነ ግን አይተን እንንቀሳቀሳለን።
እንቀሳቀሳለን። በልቼ ጨርሻለሁ guys። ግን እዚህ ከመጣችሁ እንዳልኳችሁ ከተማዋ ላይ ለምግብ ከከፈልኩት ውጭ ለመቀመጫ 3 ብር ትከፍላላችሁ። So take away አድርጋችሁ ውጭ ቁማችሁ ላጥ ላጥ ብታደርጉ ይሻላል። እኔ ደግሞ አላወኩም ነበር፣ ለዛ ነው coperto ነው ምናምን አለኝ። ምንድን ነው ምናምን ስለው መቀመጫ እና ምን ይፈጠር ስለው 3 ብር ትከፍላለህ እና ቀድማ አትናገርም ብዬ ከፈልኩላችኋለሁ። Anyway እየገባው ነው ወደ central እንሂድ እስኪ ወደ ከተማዋ። ልክ ስትወርዱ መርከቡ ላይ እዚህ ከተማ ሁለተኛ stop ነው። By the way አሳያችኋለሁ በኋላ፣ ስሙን ረስቸው ነው፣ ስመለስ አሳያችኋለሁ። ይሄኛውን ሐውልት ታገኙታላችሁ ሁለተኛ stop ላይ ከሂልተን ሆቴል ከመጣችሁ ነው። Where from? From Italy? Okay. ቀጥታ ትሳላላችሁ። 10 ዩሮ ነው። I mean ይሄኛው 30 ነው። በዚህ ከሆነ ደግሞ 10 ነው። Okay, where is the bridge?
Museum directly.
Okay, thank you so much. Good night. ያው የዚህ ዋና special ነገሩ ምንድን ነው ብሏል። ከተማው ውስጥ ብሪጁ አለ። ዋናው ደግሞ ውሃ በ beach መከበቧ ነው። So እስኪ ወደ market ኡ እንግባ። ሳን ማርኮ ነው የሚባለው። ሳን ማርኮ Square I think። So እዚህ አካባቢ ይሄ ነው እና ብሪጁ ደግሞ ወደ እዚህ ጋር ሂዳችሁ ከዛን ወደ ቀኝ ነው። እኔ እኮ ላትመጡ ምለፋው ነገር but you have to come Italy። ብዙም አይደለም። ቅድም እንደነገርኳችሁ 15,000፣ 30፣ 20 ሺህ ፓውንድ ለ4 ቀን ለ5 ቀን የምታጠፉት። So መታችሁ መዝናናት። By the way ጥቁር ማግኘት በጣም ነው የሚከብደው። በስመ አብ ወወልድ ወመንፈስ ቅዱስ። ሁላችንም ነጭ ነን። እዚህ ጋር እንደምታያቸው ከነ ነጮች ናቸው እና እኔም እንደምታዩ ነው ነጭ ነው። Wow! በዚህ ጋር ደስ ይላል guys። ከፍቅረኛችሁ ጋር ነው መምጣት አላልኳችሁ? ፍቅር ከተማ ነች። ከ girlfriend ጋር፣ ከሚስት ጋር፣ ትዳር ጋር መምጣት ያለብህ ቦታ ነች guys፣ መምጣት አለባችሁ። ስለዛ ደግሞ በጣም ነው የሚያምረው። ከ family ም ጋር ይመጣል። By the way ይኸው እዚህ ጋር እንደምታያቸው እንዲህ አይነት ፎቶ እየተነሱ ነው። እዛ ጋር ደግሞ family ያዊ ፕሮግራም ይመስላል። እንደ መዝናናት እንደ ማሳለፍ ምን የሚያስደስት ነገር አለ? ይኸው shop ማድረግ አለባችሁ አላልኩ? ኮፍያ ገዝተናል። 8 ፓውንድ ነች። ካደረግኩት ጋር ደግሞ color ይመሳሰላል። ይሄ color በጣም ደስ ይላል። ሰዎችን ገዝቻለሁ። Shop አድርጉ ያልኩት ይሄን ነው። ገባን ወደ ከተማው ደግሞ ይልሃል። ኧረ በኢየሱስ ስም ይሄንማ በደንብ ላሳያችሁ guys። ታሪካዊ ጥንታዊ የሆነ ቦታ እንትን ነው፣ church ይበዛዋል። የካቶሊክ church እዚህ ጋር ለምሳሌ ዞር ስትሉ church ነው። ይኸው ለምሳሌ ይሄ ሌላውን ጋር ትታችሁት ይሄኛውን church ነው። ካቶሊክ church ይበዛዋል ከተማው። ቬነስ ቬነስ የቱሪስት ሀገር፣ ሁሉም ቱሪስት ነው። እኛም እንደ ቱሪስት ነን። እንዳልኳችሁ እዚህ ጋም ሌላ ቤተክርስቲያን ነው ያለው guys። ሙሉ ዙሪያውን በቃ እና በጣም እንትን ነው፣ old building ነው ያላቸው። በጣም ብዙ አመት ያስቆጠሩ ናቸው፣ በመቶዎች የሚቆጠሩ ማለት ነው። እና በጣም ደስ ይላል። ወደ ውስጥ እየገባን ነው። እዚህ ጋር ደግሞ guys እርግብ እያበላን ነው። በለው ባልና ሚስት እርግብ እያበላን ነው። ነይ ነይ የእኔ እናት።
Two hand.
Okay, yeah.
Open.
Okay.
Oi, bro.
እርግብ የምናለምድ ሰው ነን አለ እንስሳ። Really, really? Okay. ተመቻቿ እንዲህ። ኧረ wow! ኢታሊ last year የመጣው ሰዓት ማለት እንደዚህ አይነት ቤቶች በጣም የተደጋገሙ ናቸው። እንዲና እንዲህ ፊት ለፊት እየተያዩ ጎረቤት። በዚህ ጋር ምንድ ልጁ አሽኮኳል። አንተ hi big man እንዴት ነው የሚገላመጠው? ይሄን እንሂድ እስኪ ወደ ብሪጁ እየሄድን ነው። በጣም famous ኡ bridge ኡ ነው ቬነስ ላይ famous ኡ ማለት ነው። Bridge ኡን እስኪ ምን እንደሚመስል እናየዋለን። Then ሌላም ነገር ካለ እናያለን። የትም እንዳትሄዱ ተከታተሉ። እነዚህ ደግሞ የግል መርከቦች ናቸው። Normal ሰፈር ውስጥ እኮ ቤት ውስጥ ምናምን እንደዚህ ነው የሚታየው። እዚህ ጋር እንደዚህ ነው። መሀል ላይ በዚች ክፍተት ውስጥ መርከብ አለ። ዞር ስትሉ ፒዛ ቤት አለ። ፒዛቸው ደግሞ ቆይ ላሳያችሁ። በፒዛ ይታወቃል። ስንት? 5 ፓውንድ። እኛ ልንበላ አይደለም። Enjoy እያደረጋችሁት ነው። ኢታሊ እንዴት እያያችሁት ነው? ኢታሊ እንዲህ ነች ሀገራችን። ግሪክ ሂጄ ነበር last year። ኢታሊም ከ2 ዓመት በፊት ሶስት ሀገር አይቼ ነበር፣ ግን እንደ ቬነስ እስካሁን አላየሁም። ከግሪክ ቀጥሎ ግሪክ ያው you have to go guys፣ መሄድ ያለባችሁ አንዱ ቦታ ግሪክ ነው። ግን ይህም በጣም ደስ ይላል። ቬነስ ደግሞ በጣም የሚጎበኙ ብዙ ቦታዎች አሉት እና መሄድ አለባችሁ። የጉቺ አገር የ brand አገር ነች ኢታሊ። ቻይናዎች። ይሄ ደግሞ በጣም ውድ አንዱ brand ነው። የሴቶች በጣም ውዱ bag ልብስ ይመስለኛል I think። ረበለው እዚህ ጋርም ሌላ ትኩሳት፣ ሌላ መርከብ በየ ground ኡ ነው ያለው፣ እያያችሁት ነው።
በጣም የሚያምር ከተማ ነው። እዚህ ጣፋጭ ነገር፣ የሚበሉ ነገር፣ snack ነገሮችም ሊሆን ይችላል። ይሄ ደግሞ የተለያዩ ቅርጻ ቅርጾች ናቸው፣ ግን ውድ ናቸው guys። 45 ፓውንድ፣ 50 ፓውንድ ዶላር ምናምን፣ I mean ዩሮ። እሺ አሁን እዛ ጋ ያለውን አይታችሁታል። Art የሚለው እዚህ ጋ ያለው ይሄ 235 ዩሮ ነው። ፈረንጅ ቀልደኛ። It means ይሄኛው ማለት ነው የቅርጻ ቅርጽ ሀገር ነች። ያምራል። ይሄ ይኸው እዚህ ጋር ብሪጁ ነው። ጎግል ላይ search ስታደርጉት Rialto Bridge ይላል። ጠጋ ብለን እናያለን። ኑ ተከተሉ። ይሄ ማለት ለእኛ ለእነሱ ፋሲለደስ ምናምን እንደሚባለው፣ አክሱም ምናምን ምናምን እንደሚባለው፣ ለለንደን ደግሞ London Bridge እንደሚባለው። እዚህ ጋር ሰው እንዴት እንደሚያይ ብሪጁ ላይ ላሳያችሁ። እያያችሁት ነው። ታክሲ ይላል። ታክሲ የ boat ነው፣ የመኪና እንዳይመስላችሁ። ሰው ይኸው beach ዳር እንደዚህ እያነበበ፣ ፒዛውን እየበላ፣ እየጠጣ፣ እየተዝናና ነው። Wow፣ ቬነስ በጣም እውነት የፍቅርና የመዝናኛ ሀገር ነች። To be honest እስካሁን ቤት ራሱ normal ቤት አላየሁም። ሁሉም የመዝናኛ ቦታ ነው። የምር በዚህ ጋር ስትዞሩ መዝናኛ ነው፣ በዛ ጋር ስትዞሩ እንዲህ ስትዞሩ፣ ለምሳሌ እዚህ ጋር ላሳያችሁ። በቃ ሙሉ ከተማው እንዲህ ነው። በቃ አሁን እዛ ጋር ብሪጁ ላይ እንወጣና ያለውን ነገር ደግሞ ወደ ፊት ለፊት እናያለን። ወይ መዝናናት የሰው ልጅ ይገርማል። ነጭ እንዲህ ነው የሚዝናናው። ሰው ሙሉ ይሄን ለማየት ነው የመጣው። እዚህ ጋር ነው ፎቶ የሚነሳው፣ የሚሄደው፣ የሚመለሰው እዚህ ጋር ነው። በብሪጁ ስር መርከብ ይሄዳል፣ ይታያል። እዚህ ጋር ከላይ ሆናችሁ እንደዚህ ታዩታላችሁ። አይገርምም የፈጣሪ ስራ። እስኪ ወደ መሀል ደግሞ center ሯ bridge ላይ እንቁምና ኑ እንሂድ፣ ኑ ኑ እየወጣን እስኪ እና ላሳያችሁ በደንብ። ከላይ center ኡ ላይ ሆኜ ነው ወደዚህ ማሳያችሁ። ኑና እያያችሁት ነው ምን ያክል famous እንደሆነ። ሰው ሁሉ ለፎቶ ነው ያነሳል፣ ይቀርጻል፣ ይነሳል፣ ይጠጣል፣ ይበላል። በጣም ገራሚ ሀገር። Subscribe እያደረጋችሁ አንዴ pause አድርጉትና subscribe። ኢታሊ ስራ ልምዳቸው ትላለህ። በኢታሊ ብንገዛ ኑሮ እንዲህ ነበር የምንሆነው። የምሬ ነው። እስኪ ወደዚህ ወደዚህ እዚህ ጋር አያምርም?
Z tego mostu oczywiście ładny jest widok.
Jesus። ሪያልቶ ትባላለች የብሪጁ ስም እና እች ቦታዋ ሪያልቶ ነው የምትባለው። ዳር ላይ ቁጭ ብላችሁ መዝናናት፣ መጠጣት፣ መብላት ትችላላችሁ። ብዙ ነገር አለው። አይ ወደዚህ ስትመጡ ማሰብ ያለባችሁ እንትን ነው፣ ለመዝናናት ብቻ። እያያችኋቸው ነው። ይሄ ነው ከላይ ወደ ታች ሲታይ። እስኪ ወደ center ሯ ወጥተን ደግሞ እንዲሁ ጣሊያን የኔ፣ ጣሊያን የኔ፣ አንቺን ባየ አይኔ ለንደን ለንደን ለምኔ። በዚህኛው ያው እንዳያችሁት ነው። በዚህ ጋር በጣም ብዙ ሰው አለ። በጣም ብዙ ሰው ይነሳል። የቦታውን ስም እንደነገርኳችሁ ድጋሚ መንገር አለብኝ። እኔ ራሱ ረስቼዋለሁ። እያነበብኩ ካልሆነ ይጠፋል። ወደዚህ shop ነው፣ ወደዚህም እንደዛ። ይሄ ደግሞ በጀርባው ብሪጁ በጀርባው ነው እና እስኪ ወደዚህ እንደምታዩት ጸጥ ያለ ነው። ብዙም ግርግር የለም። ለፎቶ የተወሰነ ሰው ነው ያለው። View ያኛው more ደስ ይላል ከዚህኛው፣ ግን still ይህም ደስ ይላል እንደምታዩት። እና መኪና የለም by the way፣ መኪና እስካሁን አላየሁም። መርከብ ላይ ተጭኖ ምናምን ነው እንጂ ያየሁት። እዚህ ቬነስ ላይ በመኪና አትንቀሳቀሱ። እና I think ከሆነ አመት በኋላ ትሰምጣለች ሁላ የሚባል ታሪክ ሰምቻለሁ። እሱን ፈርታችሁ አንመጣም እንዳትሉ፣ ከ100 ዓመት ምናምን ምናምን በኋላ ነው። Anyway እስኪ እያየነው ደግሞ እና ውጩን እንንቀሳቀስ። ብሪጁ ደግሞ በግራ በኩል ሲታይ እንደ ይሄን ይመስላል። Famous ኡ ነው ታውቃላችሁ፣ ቅድም እንደነገርኳችሁ የቬነስ famous ኡ bridge። ሰው ሲመጣ ይሄን አይቶ ነው የሚመለሰው። አንዱ እዚህ ስትመጡ ማየት ያለባችሁ አንዱ ይሄን bridge ነው። Time ኡ ከሌለ ይሏል። ስንት ሰዓት እንደሆነ ታውቃላችሁ? 10 ሰዓት ሊሆን ግን እስቲ ሰው እየተዝናና ነው። Guys በጣም ማወቅ ያለባችሁ ነገር ለ shop ማለት ነው ኢታሊ ነው መምጣት ያለባችሁ። ይቺ በጣም ትንሽ ከተማ ነች። የመዝናኛ ይሄ ቀሚስ አይመስልም። በቃ ይሄማ ከኛ ነው የተወሰደው፣ የኛ ባህል ነው። በጣም መምጣት ያለባችሁ brand brand ልብሶች፣ ጫማ፣ እቃዎች ያሉት እዚህ ነው። ሰዓት፣ bag፣ ቦርሳ፣ የሴት የወንድ everything ያለው ኢታሊ ነው። So እዚህ ነው መምጣት ያለባችሁ ለመግዛት ማለት ነው። እና እኔም ከዚህም በኋላ የምመጣው እዚህ ነው እቃዎችን ለመግዛት። እቺ ደግሞ የሀገሯ ባህላዊ መጠጥ ነች። Normal shop ላይ 5 ፓውንድ ነው የምትሸጠው። ግን እንደዚህ ወደ center ስትገቡ ደግሞ ወደ ብሪጁ ምናምን አሁን ወደ ነበርኩበት 10 ፓውንድ ነው የምትሸጠው። ባህላዊ መጠጣቸው ነች። ለንደን ይዣት እሄዳለሁ። እስኪ ለሚጠጣ ሰው። በቅርሳ ቅርሶች ያበደች ሀገር ነች። By the way ቅርጻ ቅርጽ ምናምን በየቦታው ነው የምታገኙት። የሙዚየም ሀገር የምትመስል ይላል። ምግቦች ደግሞ አረ ሀገራችን ኢትዮጵያ መቼ ነው እንደዚህ አይነት ነገር የምታደርገው? መቼ ነው እንዲህ መተን የምንጎበኛት? ጉድ ጉድ ጉድ! እዚህ ጋር ደግሞ የሚገርም ቦርሳ ቆይ ላሳያችሁ። ቀበቶች አሉ፣ brand ናቸው። ሀብታሞች መታችሁ መግዛት ያለባችሁ እዚህ ነው። እዚህ ጋር ደግሞ በመርከብ እኛ ጋር መጥተው በተዋጉበት ሰዓት የያዟቸው ሻሞላ መሳሪያ ሽጉጦች AK-47ኖች ምናምን ምናምን ናቸው እዚህ ጋር የምታያቸው። የኛ ታሪክ ያው ይገጣጠማል። እዚህ ጋር ደግሞ የሚያጨሱበት ነገር ይሄው ፈረሱ ይሄኛው ነው። በማታ ያው እንደምታያት ነው ጣሊያናችን በማታ guys። ያው ብዙ ያላወራሁት more እንድታዩት ነው የፈለኩት። ሀገሩ ብዙ ሰው የመምጣት ፍላጎት ሊኖረው ይችላል ከተለያየ ዓለምና ይህን ቪዲዮ የሚያይ መጥቶ ማየት ያለበት አንዱ ከተማ ቬነስ ነው። በእውነት የምሬ ነው። አንድ ሳምንት 2 ሳምንት ጊዜ ሰጥታችሁ መታችሁ ማየት አለባችሁ። የተለያዩ ሆቴሎች አሉ። Book አድርጋችሁ everything just enjoy ለማድረግ መዞር የምትፈልጉ፣ travel የምትወዱ ሰዎች በጣም በጣም ትወዱታላችሁ guys። በቃ መምጣት አለባችሁ ግዴታ ማለት ነው። ግዴታ በእኔ ግብዣ ካልተመቻችሁ የምር እኔ ከፍለዋለሁ ሙሉ። ዝም ብላችሁ comment ላይ እንዲህ እንዲህ ቦታው ምናምን everything በደንብ detail ኡን ከነገራችሁ እኔ ራሴ ከፍለዋለሁ። Don't worry አያሳስባችሁ። ኑ አሁን ወደ መርከብ እየሄድን ነው፣ ወደ ቤት ማለት ነው። ሂልተን ነው ያዝኩት ሆቴል። So እዛ ሄጄ ከዛም በፊት ወይ እዚሁ ራት ልበላ እችላለሁ። ላዛኛው በጣም በጣም ተመችቶኛል። ከደገምኩ ላዛኛ ወይም ሌላ ነገር anyway እሞካክርና ወደ ቤት ያለውን ጊዜ አብረን በማታ ደግሞ እንዴት ነው ውሃው የሚለውን መርከቡ እያየን እንገባለን ማለት ነው። ውሏችን በጣም ያማረ የደመቀ ነበረ ከጠዋት ጀምሮ ዛሬ። እስኪ አዲስ ነገር ካለ እንሂድ። ይሄን አዘናል guys። Spaghetti meatball እቺ የጣሊያን አንዷ ምግብ ነች። So ይኸኛውን የምንሞክረው እስኪ ምን ምን እንደሚል then ወደ ሆቴላችን እንሄዳለን። አታምርም ወይ? እስኪ ከልብ እዩዋት። እቺ ማርዘነብ የሆነች መርከብ የእኛን እየጠበቀ ነው። እዚህ ተሰልፈን እዚህ ጋር ነው የሚመጣው። Then እዚህ ጋር ይዘን እንሄዳለን። ወደዛ ነው የኛ ቤት። So እንጠብቀዋለን፣ እንሄዳለን። የሚያስቀርጸኝ አይመስለኝም guys። መርከብ ውስጥ ገብተን የሚያስቀርጸኝ አይመስለኝም። ብርሃኑን እያያችሁት ነው። የተለያየ መርከብ ይመጣል፣ ግን በደንብ አይታይም። እኔ ቀን ላይ አሳይቻችኋለሁ በደንብ፣ ያለፈው ቪዲዮም ላይ በደንብ አሳይቻችኋለሁ። ቤት እንገባለን፣ መርከብም ላይ እናየውና ዛሬ ቪዲዮአችን በዚህ እንጨርሳለን። ክገባ ግን አብረን ተከታተሉ። Finally ቤታችን ደርሰናል። ሆቴላችን ሂልተን ነው። ድባቡ ይህን ነው የሚመስለው guys። በጣም huge ነው by the way፣ በጣም ትልቅ ነው። የዛሬ ውሏችን በቬነስ ባህር ዳርቻ ይሄን ይመስል ነበረ። Anyway guys, share፣ comment፣ subscribe፣ ዋናው ደግሞ like እየገባ ነው ወደ ቤታችን። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ። Boom.